አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK squad ኦች እንዴት ናችሁ? አማን ነው፣ አማን ነው ወይ ያልኩኝ እንግዲህ የዛሬ ቪዲዮዎችንም ጀምሬያለሁ ማለት ነው። ዛሬ ከብር ጋር በተያያዘ ወይም ከብር ጋር በተያያዘ ቪዲዮዎችን ወይም ደግሞ መልእክት ላጋራችሁ መጥቻለሁኝ። ከዛ በፊት የመጀመሪያው ጥያቄ ወይም የመጀመሪያው እንትን ሁላችሁ ቪዲዮን እስከ መጨረሻ ሳትመለከቱ ዝም ብላችሁ judge እንዳታደርጉ ወይም ደግሞ comment እንዳታደርጉ። Rule number one። Rule number two ደግሞ don't forget rule number one ነው። እሺ፣ ማለት የመጀመሪያውን ህግ እንዳትረሱ ነው። Like አሁንም በድጋሚ ቪዲዮውን ከመጨረሳችሁ በፊት ወይም ደግሞ መልእክቱን ከማድመጣችሁ በፊት comment እንዳታደርጉ። ያው ለእናንተው ነው፣ ብታደርጉ ለእኔ matter አያደርግም። Anyhow እንግዲህ በዛሬው ቪዲዮ ብዙዎቻችን የምንታገልለትን ገንዘብ፣ ከአንድ ሀገር ወደ አንድ ሀገር የምንዘዋወርለትን ገንዘብ በተመለከተ እንግዲህ መልእክት ወይም ደግሞ መረጃ ላጋራችሁ እወዳለሁ። በተለይ ይሄ ቪዲዮ የሚመለከተው አንዳንድ በማህበራዊ ትስስር ገጾች የምትሸወዱ እህቶቻችንን ይመለከታል። ከዛ በተጨማሪ ደግሞ በተለያዩ አውሮፓ ሀገራት ቁጭ ብለው በተለይም በ social media ላይ ሌላ ህይወት፣ እንደዚሁም ደግሞ በ normal ህይወታቸው ለምሳሌ አሜሪካ፣ የተለያዩ ኤሮፓ ሀገር የሆኑ፣ actually ሁሉንም ማለት አይደለም፣ ነገር ግን አንዳንድ ሰዎች አሉ በ normal life ኣቸው እንደ normal ሰው ተግተው ጥረው ምን ብለው ላባቸውን ጠብ አድርገው እየኖሩ ነገር ግን ወደ ኢትዮጵያ ሲሄዱ የሆነ old school ልብስ ይለብሳሉ። ከዛ በኋላ ሰንሰለት ምናምን ያደርጋሉ። እንዳለ እንትን እኮ ነው፣ fake ነው። ከዛ በተጨማሪ ደግሞ የሆነ ማርክ ጫማ ወይ አንድ original ጫማ ይኖረውና አንድ old school ሱሪ ይለብስና "West Coast for life, my nigga" ምናምን ይላል። እነዛን በተመለከተ ጥንቃቄ እንድታደርጉ ነው እንግዲህ ይሄንን ቪዲዮ የማጋራችሁ ማለት ነው። So እንግዲህ ይህን ሁላ ዶላር actually ወደ 20,000 ዶላር አካባቢ ይዤ የመጣሁበት ምክንያት አለኝ። ማለት የተለያዩ ማህበራዊ ትስስር ገጾች ላይ maybe ተመልክታችሁ ከሆነ እንደዚህ በኦንላይን ይህን ያክል ገንዘብ መስራት የምትፈልጉ or ደግሞ የሆነ 8 ሰዓት 9 ሰዓት ይደረድሩና ከዛ በኋላ እንዴት እንደዚህ ብር ተሸክሙ ምናምን ይመጡና ምናምን ይሰክሱ ነው። ብቻ እነሱን በተመለከተ አንደኛ like maybe እንዳትሸወዱ ለወደፊትም የተለያየ ሀገር ሆናችሁ እነዚህን ሰዎች trust የምታደርጉ፣ ለምሳሌ maybe እኔን trust አድርጋችሁ ሊሆን ይችላል። እዚህ ጋር ሚፍታህ 20,000 ዶላር ይዟል፣ ገንዘብ አለው ምናምን ብላችሁ ማለት ነው። እውነታው ግን እሱ አይደለም። ይሄ ገንዘብ online order የተደረገ ገንዘብ ነው። ይሄ ብር original ብር ቢሆን፣ ይሄ 20,000 ዶላር original ብር ቢሆን already ወደ አንድ ነጥብ ምናምን ሚሊዮን፣ 1.6 something እንደዛ አካባቢ ይሆናል በ original ብር ቢሆን ማለት ነው። ነገር ግን original ብር አይደለም። ይህ paper ነው፣ normal ወረቀት ነው። ይህንን ደግሞ ይዤላችሁ የመጣሁበት ምክንያት እንዳልኳችሁ በተለይ የተለያየ አውሮፓ ሀገር ሁናችሁ እኔ አንዳንድ ጊዜ ማለት እኛ ኢትዮጵያውያን በተለይ ኢትዮጵያ የሚኖሩ የዋሃም ስለሆኑ ከዛ በተጨማሪ ደግሞ በ original ብር fake ብር አይሰራም ብለው ስለሚያስቡ ሰዎችን trust ያደርጋሉ። ከዛ በተጨማሪ ያው አንዳንድ ደግሞ ጥቅመኛ የሚባሉ ሰዎች ያንን እየተመለከቱ የተለያየ ነገር maybe ከዛ ሰውዬ ጋር relation ለመመስረት or እሱ ጋር ለመኖር ወይም ደግሞ አንዳንድ አጭበርባሪ የሚባሉ ሰዎችን እንደዚህ አይነት fake ገንዘቦችን ወደ ማህበራዊ ትስስር ገጽ ይዘው ይመጡና like በጣም ገንዘብ እንዳላቸው፣ በጣም እንደሚሰሩ፣ ከዛ በተጨማሪ ሰውን መርዳት እንደሚፈልጉ ምናምን የሚሉ አሉ። በእርግጠኝነት ወይም ደግሞ አረጋግጬ ልነግራችሁ የምወደው ነገር የመጀመሪያው ሲጀመር ገንዘብ ያለው ሰው እንደዛ አያደርግም። ገንዘብ ያለው ሰው ስለ ጉቺ መልበስ አያስጨንቀውም። ገንዘብ ያለው ሰው ስለ ሮሌክስ ሰዓት አያስጨንቀውም። ገንዘብ ያለው ሰው ፌራሪ ወይም ደግሞ ላምቦርጊኒ ስር ፎቶ ተንስቶ አይለጥፍልንም። ምን ይላሉ ፈረንጆች? አንተ ሀብታም የምትባለው በ private jet እየተንቀሳቀስክ ያንን social media ላይ ሳት post ስትቀር ነው። ከዛ ውጭ ያለው ማስመሰል ነው። የተለያዩ ሀብታሞችን መመልከት ትችላለን። እነ ኢሎን መስክ crazy ዎቹ፣ እነ ዙከርበርግ፣ እነ ቢል ጌትስ፣ በቃ እነ ጄፍ ቤዞስ ምንም እንትናቸው material ነክ አይደሉም። ሀሳባቸውን ወይም ደግሞ ያላቸውን ገንዘብ build ማድረግ ነው እንጂ የሚጨነቁት። የኢትዮጵያን ባለሀብቶች አሉ። ለምሳሌ እነ ሼክ አሊ አላሙዲን፣ ሌሎችም ሌሎችም። ነገር ግን አንዳንድ ሰዎች ወይ ትንሽ ገንዘብ ይኖራቸዋል ወይ ደግሞ ምንም ገንዘብ ሳይኖራቸው ከላይ እያስመሰሉ ራሳቸውን ይሸውዳሉ። Actually ይሄን ገንዘብ እኔ order ያደረኩበት ምክንያት አለ። ቅድም እንዳልኳችሁ ይሄ ገንዘብ original ገንዘብ ቢሆን ወደ 1.6 ሚሊዮን ብር value አለው። ነገር ግን ማለት normal paper ስለሆነ ይሄ already ስንት ብር መሰላችሁ? 10፣ 20፣ 6፣ already 120 ብር፣ በኢትዮጵያ 120 ብር ማለት ነው። Like የተለያዩ ቲክቶክ ላይ እንትን ላይ በተለይ ኢትዮጵያ፣ actually ኢትዮጵያ ላይ እንደዚህ አይነት ነገር አይቻልም ይመስለኛል። ኢትዮጵያ ላይ እንደዚህ አይነት ነገር መጠቀም አትችሉም። እንደዚሁም አሜሪካ ደግሞ ከፊት ለምሳሌ ዶላር ሲሆን ከፊት እንደዚህ normal የዶላር ምልክት ይሆናል፣ ከኋላ ግን ነጭ ወረቀት ነው። እዚህ ግን እኔ ያለሁበት ሀገር ወይም ደግሞ ሌሎች አውሮፓ ሀገራትን እንትኑ ላይ ብቻ fake ተብሎ ይጻፍበታል። አሁን ለምሳሌ እዚህ ጋር fake የሚል ጽሁፍ አለው ተብሎ ይጻፍበታል። ነገር ግን ለፊልም፣ ለ movie፣ ለእንደዚህ አይነት ነገሮች ይፈቀዳል። Maybe ሌሎች YouTuber ኦችንም ትልልቅ YouTuber ኦች፣ ዓለም አቀፍ YouTuber ኦች አይታችሁ ሊሆን ይችላል። እነሱም በርካታ ረብጣ ዶላሮችን እንደዚህ እየረጩ፣ እየበተኑ፣ እየቀደዱ ሰምት anyhow ያ ሁሉ fake ነው ለማለት ፈልጌ ነው። እኔ የምር ይህን ብር ማለት order ያደረኩበት የሆነ ምክንያት ነበረኝ። በርካታ ያሰብኳቸው ቪዲዮዎችም ነበሩ። ግን shame ሁሉ ያዘኝ። ለምን እንደሆነ አላውቅም። ማለት fake ገንዘብ ነው፣ ለምንድን ነው ህብረተሰቡ ላይ የሚጫወትበት የሚል ነገር ማለት እኔ ለቪዲዮ ነበረ የገዛሁት። ነገር ግን ውስጤ የምር የምር አልቻለም። ማለት ቪዲዮ ብሰራበት like viral የሆኑ ቪዲዮዎች maybe ልሰራ እችላለሁኝ ከገንዘብ ጋር በተያያዘ፣ ነገር ግን ውስጤ ሊቀበልልኝ አልቻለም እና ተውኩት። Anyhow ዋናው ዓላማ በተለይ የተለያየ አረብ ሀገራት ያላችሁ፣ አውሮፓ ሀገራት ያሉ አንዳንድ ሰዎች በተለያዩ ማህበራዊ ትስስር ገጽ እንደዚህ ረብጣ ረብጣ በርከት ያሉ ዶላር ይዘው እንደዚህ ስላሉ ሀብታም ናቸው ማለት አይደለም። እነሱ ጋር ማለት relation ለመስረት ሊሆን ይችላል ወይም ደግሞ ቢዝነስ ለመጀመር አትድፈሩ። ምክንያቱም ሀብታም ሰዎች የኛ የመጀመሪያው እንትን ነው። ከዛ በተጨማሪ ደግሞ actually ማለት ብዙ ጊዜ ከ10,000 ዶላር ይመስለኛል፣ እንደ አሜሪካ ሕግ እንደዛ ነው መሰለኝ። ከ10,000 ዶላር፣ ይሄ አሁን 20,000 ዶላር ነው። ለምሳሌ ከ10,000 ዶላር በላይ አንድ ሰው ቤቱ እንትን ካለ ሪፖርት ማድረግ አለበት ይመስለኛል። በ cash ቤቱ ካለ ከ10,000 ዶላር በላይ ያለው ሰው ሪፖርት ማድረግ አለበት ለሀገሪቱ መንግስት። ይህ የአሜሪካ ሕግ ነው። የዩሮፖችን የተለያዩ ሀገራትን አላውቅም። Anyhow እንግዲህ ይህን ይመስላል ማለት ነው። ከዛ በተጨማሪ ትናንት የሰራሁትን ቪዲዮ ተመልክታችሁ ለቪዲዮ የሆነ የነ ሮዚ ጋር በተገናኘ እንደዚህ እየበተንኩኝ ምናምን ገብቼ ነበር እና የምር ሚስታ ዶላር የሚበትነው ምናምን ያላችሁ አላችሁ። ብቻ ማንኛውም ሰው በተለይ አውሮፓ ምናምን ያሉ ሰዎች ከአማዞን ላይ order ማድረግ ይችላሉ። እኔ ያለሁበት አካባቢም ሌላ ኦንላይን እንደዚህ ከአማዞን በተጨማሪ እንደነ አሊባባ ምናምን አይነት ሌላ ኦንላይን እንትን አለ። ከኦንላይን ላይ order ያደረኩት ገንዘብ ነው። እኔ ይሄ ገንዘብ ቢኖረኝ actually ዩቲዩብ ላይ ምን አስላል። Anyhow እንግዲህ በምታዩት ሁሉ ምንድን ነው የሚባለው? Don't judge the book by its cover ነው ምናምን something። መጽሐፍን በሽፋኑ አትገምቱ ወይም ደግሞ መጽሐፍን በሽፋኑ ጀጅ አታድርጉ ለማለት ያክል ነው። Anyhow እንግዲህ ሁላችንም ይሄንን ገንዘብ እኔንም ወደ real ወደ እውነተኛ ገንዘብ ፈጣሪ ቀይርልኝ፣ እናንተንም ያው ያሰባችሁትን ያሳካላችሁ እላለሁኝ። በስተመጨረሻ ግን ታውቃላችሁ እንደዚህ ይዘውና አንዳንድ ጊዜ original ቢሆንስ እላለሁ። Seriously ማለት original ቢሆንስ ይሄ ገንዘብ